በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በብዙ ጸጋው በብዙ ምሕረቱ በብዙ ማዳኑ በብዙ በጎነቱ የምትኖሩ፣ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ ቤዛ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለትና የዳነ ሕዝብ የሆንን የሆናችሁ ቅዱሳን ቤተሰቦች የሆናችሁ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለውን ፍቅር የሰጣችሁ ሁላችሁ እንደምንቆያችሁ፣ ሁሉን የሚችል አምላክና ጌታ ኢየሱስ ክርስቶስ ከሰማይ አባቱ ጋር ከሕያው መንፈሱ ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። ቤተሰቦቻችን ሆናችሁ አብራችሁን ስለምትሆኑ እናመሰግናለን። አዲስ ገቢዎች እንኳን ደህና መጣችሁ። አብራችሁን ቆዩ፣ ደስ ይላችኋል፣ ትባረኩናላችሁ፣ ትመረቁናላችሁ። እግዚአብሔር ባርካችሁ ይቀድሳችሁ። ዛሬ በኤርምያስ መጽሐፍ ምዕራፍ 3 ቁጥር 11 ላይ ከአታላይቱ ከይሁዳ ይልቅ ከዳተኛይቱ እስራኤል ጸደቀች የሚለውን ሐሳብ ነው የምንነጋገረው። ይሁዳና እስራኤል ምንድን ናቸው? እንደው ዝም ብሎ መጽሐፍ ቅዱስን እንደሚያውቅ ሰው ማወቅ ስላለባችሁ ከእሱን ጀምር እስቲ። ያው እስራኤል እስከ ሰሎሞን ልጅ ከሮብዓም ዘመን ድረስ በአንድ መንግስት ሆና እስራኤል ተብላ ትኖር ነበር። በኋላ ሮብዓም ከመጣም በኋላ በአስተዳደሩ ችግር ምክንያት ለሁለት ተከፍላ ነበር እስራኤል። ሰሜናዊቱ እስራኤል 11ዱ ነገዶች፣ 10ሩ ነገዶች አንድ ላይ እስራኤል ተብለው ሰሜናዊቱ እስራኤል ተባሉ። ሁለቱ ኤፍሬምና ይሁዳ ደግሞ ደቡባዊ እስራኤል ላይ ይሁዳ ተብለው ተገንጥለው ደቡባዊ እስራኤል ሆኑ ማለት ነው። ለሁለቱም ሁለት ነገስታት ነበሯቸው። ይህ ትንቢት ሲነገር ኤርሚያስ ሲናገር ሁለት የተከፈሉ መንግስታት የነበሯት እስራኤል ነበረች። ሰሜናዊቷ እስራኤል አታላይ ነበረች። ደቡባዊቷ እስራኤል ደግሞ ከዳተኛ ነበረች። እግዚአብሔርን ሁለቱም መንፈሳቸውን ነው እግዚአብሔር የሚናገረው፣ የልባቸውን መንፈስ ነው። ሰሜናዊቷ እስራኤል እግዚአብሔርን ለማመን ትሞክራለች። ለእግዚአብሔር ለመስገድ ትሞክራለች። እግዚአብሔር ስም እንዲጠራ ነቢያትን ለማማከር ነገስታቶቿ ይሞክራሉ። ግን ውሸቷን ነው። እውነተኛ እምነት፣ እውነተኛ እግዚአብሔርን የሚፈለግ ስሜት አልነበራት። በልማድና እንዳይቀርብኝ በሚል መንፈስ ነበር እግዚአብሔር የምትከተለው። ደቡባዊቱ ይሁዳ ግን እግዚአብሔርን ትታ በኮረብታዎቹ ጣዖት አምልኮ ላይ ወድቃ ተኝታ ነበር። ከድንጋይና ከዛፍ ጋር ነበረች ያለችው። እልም አድርጋ እግዚአብሔር የለም ብላ ክዳ። ያችኛዋ ሰሜናዊቷ ግን እግዚአብሔርን ታምናለች፣ በአንድ ልቧ ደግሞ ጣዖት ቤት ደግሞ ትሄዳለች። ሁለት ልብ ነበራት። አመንዝራነት የሚባለው ይሄ ነው። አመንዝራ ማለት ለምሳሌ አንድ ሰው ትዳር እያለው ትዳር አጋሩን ትቶ ሌላ ሴት ጋር ወይ ሌላ ወንድ ጋር ከሄደች ማለት ነው። ትዳር እኮ አለው፣ ትዳሩን አልፈታም። ትዳሩን ሳይፈታ ያን ማድረጉ ትዳሩን ፈቶ ከማድረጉ የበለጠ ነው አይደል? እግዚአብሔር እያለ ሌላ አምላክ፣ ሌላ ተስፋ፣ ዝም ብሎ ግዴለሽነት፣ ለእግዚአብሔር የሚገባውን ክብር አለመስጠት ነበረባት እስራኤል። ውሸታምና አስመሳይ ነበረች እስራኤል። እግዚአብሔርን በልብሶቿ ልታታልለው ትሞክር ነበር፣ በአለባበሷ። ልቧ ግን ሌላ ነው። ምንም እግዚአብሔርን አታዳምጥም ነበር። ይቺ ነፍስ፣ ይቺ እስራኤል እኛ ቤት የለችም የለችም። እግዚአብሔር ልጆች እግዚአብሔርንም ምናስደሰት እየመሰለን በአጽዋማቱ እኛ ነን የምናስቀድሰው ፊት ለፊት ሄደን የልብሳችን ንጣት ያምራል። እስከ ጥፍራችን እንለብሳለን፣ እንከናነባለን። ወንዶችም በስርዓት። ልባችንስ ግን እግዚአብሔር የሚለውን ይሰማል? በትንሽ ምሳሌ ልንገራችሁ። ታርቃችኋል? ታርቀናል? ጌታ ኢየሱስ ክርስቶስ የተናገረው ቃል አለ። ወንድም 70 ጊዜ 70 ቢበድልህ ይቅር በለው ብሏል አይደል?
ብለናል። እሺ፣ ግን እናስቀድሳለን። እያታለን ነው እንኖራለን። ስንጸልይ ከንፈራችን ብዙ ሰዓት እንመጣለን። ለራሳችን እያዘንን እግዚአብሔር እንዲያዝንልን እንሞክራለን። እኛ ለራሳችን ከእግዚአብሔር በላይ ያዝነንለት ማለት ነው። መምህር ሳህሉ የሚባሉ ትልቅ ሽማግሌ ካህን ነበሩ። በቅርብ ጊዜ ያረፉና አንድ ዲያቆን ሲጸልይ በትንሹ ከሺህ በላይ ሊሆን ይችላል ከንፈሩን የሚመጣው እና ድምፁ ሲመጥ ይሰማል። ይጸልይ መቅደስ ውስጥ አንድ ቀን ምን አሉት? የኔ ልጅ እግዚአብሔር እኮ አዛኝ ነው፣ ቶ ለራስህ ማዘን ቶ አሉት። ለራስህ አትዘንለት፣ እግዚአብሔር ያዝንልሃል አንተ የተሻለ። አሁን እንዲህ የምንለው እኛ እንዲህ የምንለው እግዚአብሔር እንዲያዝንልን ነው። እግዚአብሔር ልናታለው እንሞክራለን በከንፈራችን በንግግራችን። በእርግጥ ሁሉም እንደዚህ የሚያደርግ ሁሉ እግዚአብሔርን እያታለለ ነው እያልኩኝ ግን አይደለም። መንፈሳችን ውስጥ ያለው ግን ይሄ ያልተነካ ያለመታዘዝ ግንብ አለ፣ ያልፈረሰ ግን አንቀርም። ማህሌት ላይ፣ ሰዓታት ላይ፣ ኪዳን ሌሊት ላይ፣ ቅዳሴ ላይ፣ ጉባኤ ላይ፣ መንፈሳዊ ጉዞ ላይ አለን። አታላይቱ እስራኤል አለች አለች። ተከናንባ ስተዋት ታምራለች። ከሰው ጋር ስትቀመጥ ክትፍ አድርጋ የሰው ስጋ ትበላለች። ችግር የለባትም። ቤተክርስቲያን ውስጥ ባዶ እግሯን ነው የምትቆመው። ካህኗን ጳጳሷን ግን በ social media ታዋርዳለች። ችግር የለባትም። አታላይቷ እስራኤል ችግር የለባትም። እዚህ መቅደስ ብቻ ባለው ስርዓት ውስጥ ተስተካክላ ነው ያለችው። ልቧና መንፈሷ ግን ጥልቅ ከሲኦልም ይልቅ የጠለቀ ነው። ወዳጅ መሆን አትችልም። ትንቃለች፣ ትንቃለች። አታላይቷ እስራኤል ደካማውን፣ ኃጢአተኛውን፣ ከዓለም የተመለሰውን፣ ከሌላ ክህደት ቤት የመጣውን፣ ከስተት ትምህርት የመጣውን ትንቃለች። እሷ እዛ ቤት ውስጥ ስለነበረች እንደዛ እንደጠፋው ልጅ ወንድም ሰው አይመስላትም። ሰላም አትለውም ስለምትንቀው። ግን ቤተክርስቲያን ውስጥ ደግሞ ፊት ለፊት በነጭ ልብስ በአማረ መስቀለኛ አለ፣ ወንዱም ሴቷም አለች። እስራኤል እዛ ቆማለች። ልቧ ግን ሌላ ነው። ፍቅር አታውቅም። ፍቅር ማለት ለእሷ እሷን የሚመስሉ ሰዎችን መውደድና መጋበዝ ነው። እሷን የሚመስሉ ሰዎች ጋር መሄድ ነው። ፍቅር አታውቅም። ፍቅር አታውቅም። አታላይቷ እንደዚህ ነች። ምንድን ነው ይላል ጳውሎስ ሐዋርያ፣ የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚባሉት አይነት ሰው ነች። የአምልኮ መልክ አላት፣ ድንቅ መልክ አላት፣ ድንቅ መልክ አላት። አስገራሚ ሃይማኖታዊ ቅናትም አላት። ኃይሉ ግን የላትም። ምንም መንፈሳዊ ኃይል የላትም። ያ በጎ መንፈስ፣ ያ ቅኑ መንፈስ፣ መንፈስ ቅዱስ ፍሬው በእሷ ላይ የለም። ትዕግስት የለም፣ ፍቅር የለም፣ እምነት የለም፣ ደግነት፣ የዋህነት፣ እነዚህ ናቸው የመንፈስ ቅዱስ ፍሬዎች። ገላትያ 5:2 ላይ የለም እሷ ጋር ተቃራኒዎች ናቸው። እንደዚህ አይነት ክርስቲያኖች ከመሆን ተጠንቀቁ። ማትጸድቀዋ እስራኤል ይህን የምትመስለዋ ማትጸድቀዋ ኤልያስ እስራኤል። ከዳተኛዋስ ይሁዳ በቃ እግዚአብሔር የለም ብላ ጣዖት አምላክ ነው ብላ ስሜታዊ ሆና፣ ያው ጣዖትን የሚከተሉ ሰዎች ስሜታዊ ናቸው። ለምን መሰላችሁ? እግዚአብሔር ቸኩሎ ሰሚ አይደለም፣ በራሱ ጊዜ የሚሰራ አምላክ ነው። እነሱ ደግሞ ችኩል ናቸው። ችኩል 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 ስለሚሉና እግዚአብሔር ስለማይቸኩል አይግባቡም ከእግዚአብሔር ጋር። ስለዚህ እግዚአብሔር የለም ብለው ነው የሚያስቡት። ስለዚህ ስሜታዊ ስለሆኑ አሁኑኑ ይሆናል ብለው ካመኑ አማልክቶቻቸውን ተከትለው ይሄዳሉ። እንደ ሳራ 25 ዓመት ለመውለድ መታገስ ሲያቅታት የማኅፀን አምላክ ጋር ማናት አርጤምስስ የምትባላለች በዚህ በኤፌሶን የማህፀን አምላክ የምትባል እዛ ትሄዳለች። ምክንያቱም ከእግዚአብሔር ጋር ጊዜ መፍጀት አትፈልግም። ጣዖት ትከተላለች። ገበሬው ዝናብ ሲቆም ዝናብ ሲያቆም ወደ ዝናብ አምላክ ይሳባል። ስሜታዊነት ነበረባት ይሁዳ። በቃ ቶሎ ብላ ታምራት ሲነገር በሰማችበት ነበር ሄዳ የምትሰግደው። እግዚአብሔርን አሰራሩን አታምንም ነበር። እሷ ትሻላለች አለ። ለምን መሰላችሁ? ቁርጡ የታወቀ ክህደት ነው ያላት እሱ። ቁርጡ እሷን ለመመለስ ይሻላል እችኛዋን አታላዋን ከመመለስ ይልቅ፣ ከአታላዋ እስራኤል ይልቅ ከዳተኛይቷ ይሁዳ ጸደቀች፣ ተሻለች ማለት ነው፣ ጸደቀች ማለት። ደግሞ ብዙ ጊዜ እንዲህ አይነቶቹን ሰዎች ነው እግዚአብሔር ልባቸውን የሚነካው። ለምን? የልብ ቅንነት አላቸው፣ ስሜታዊነት ነው ችግራቸው። ወደ ሌላ አምላክ ዘወር የሚሉት እግዚአብሔርን የሚተዉት ከስሜት የተነሳ ነው እንጂ የልብ ክፋት የለባቸው። አስመሳዮችም አይደሉም። ግልጽ ኃጢአተኞች ናቸው። እግዚአብሔር የሚወደው ይሄን ማንነት ነው። ግልጽ ኃጢአተኛም ከሆንክ ፊት ለፊት ግልጽ። ስምዖን ጴጥሮስ ራቁቱን መሆኑን ባየ ጊዜ ራሱን ወደ ባህር ጣል ይላል። አያስፈልግም ራሱን ወደ ባህር መጣል፣ ራቁቱን ወደ ጌታ መምጣት ያለብን። የባህር ውሃ የጌታን ዓይኖች ሊሸፍን አይችልም። መታለል አያስፈልግም። ፊት ለፊት ስለ የዋሁ ናትናኤል የተጻፈውን ዮሐንስ ወንጌል ምዕራፍ 1 ላይ አንብቡ። የዋሁ ናትናኤል ኢየሱስን አግኝተነዋል፣ ክርስቶስን አግኝተነዋል፣ መሲህ ተገኝቷል ሲለው ፊልጶስ እንዴት ከየት አለው። ከናዝሬት። ከናዝሬት መልካም ሰው ይወጣል ትለኛለህ አለው። ፊት ለፊት ፊት ለፊት አላማ ፊት ለፊት ጠየቀ። ና እና እይ አለው። ተከትሎት መጣ። ኢየሱስ ክርስቶስን አገኘው። ኢየሱስ አንተ የዋህ ከእስራኤል ልጆች የበለጠ የዋህ ነህ ብሎ አለው። ልቡን፣ ግልጽነቱን፣ ቅንነቱን ወደደለት። ከዚህም ይበልጥ ታያለህ አለው። ከ12ቱ አንዱ በርቶሎሜዎስ የሚባለው ሐዋርያ እሱ ነው። ተቀየረ፣ ተባረከ። ጌታ ሰራበት፣ አጸደቀው። ለምን? በቃ ፊት ለፊት ነው ድካሙን ያሳየው። እግዚአብሔር ፊት ፊት ለፊት ነው መሆን የሚያስፈልገው። በቃ እኔ እንዲህ ነኝ፣ ግልጽ ነኝ፣ በቃ አለቀ። ምንም የተለየ ነገር ድራማ መስራት አያስፈልግም። ሰውን መናቅም አያስፈልግም። እውነት ለመናገር ሰው እንዲህ አይነት ማንነት ሲኖረው ሰውንም አይንቅም። ሰውን ይረዳል፣ understand ያደርጋል። የራሱን ድካም የሚያውቅ ሰው ሰው ላይ አይፈርድም። ሰውን አይንቅም፣ ግብዝም አይሆንም፣ አስመሳይም አይሆንም። እና የከዳተኛይቱ የእስራኤል ባህሪ በውስጣችን እንዳይገኝ ነው እግዚአብሔር ዛሬ የሚያስተምረን። የአታላይቱ እስራኤል እንደ ከዳተኛይቱ እንደ ይሁዳ መቼም እንደሷ መንሆን እያልኩ አይደለም። በአንጻሩ ግን የሰው ልጅ ልብ ሲመዘን አታላይነት ግን እንዴት አድርጎ እንደሚጥል፣ አስመሳይነት፣ ግብዝነት፣ ራስን ማጽደቅ። አሁን ብዙ ዓለም ላይ የማየው በዚህ በ social media ይሄ የሃይማኖት ክርክሮች የፈጠሩ ያሉትን ነገር እመለከታለሁ። እኛም ቤት ሌላውን ፕሮቴስታንቱን ቤት አንዳንድ comment ኦች ያሉ በጣም ቁጣ፣ ንዴት የተሞሉ comment ኦች ይጽፋሉ። ምንም ነገር ብትጽፉ አየዋለሁ እና ለምንድን ነው ይሄ የመጣው ስል ከ social media ተጽዕኖ እንደሆነ ይገባኛል። ለምሳሌ እናንተ ቅዱስ ነገርን ብትጽፉ ከታች መጥተው ለእናንተ ምን ብለው ይጽፉላችኋል? አንተ ጣዖት አምላኪ ወደ ጌታ ተመለስ ይሏችኋል። እና ራሳቸውን special አድርገው ያቀርቡላችኋል። እናንተን ደግሞ እንደ ጣዖት አምላኪ አድርገው ይነግሯችኋል። ይሄ የስነ ልቦና ችግር ነው። ይሄ ይኸውላችሁ የግብዝነት ችግር ነው። አታላይቷ እስራኤል ማለት ናት። በቃ ራስን በማጽደቅ ሌላውን በመኮነን ጻድቅ ሰው ሆኖ መምሰል ግን አይደለንም፣ አይደለም። እንዲህ አይነት መንፈስ የቃየል መንፈስ ነው። ወንድምን የመግደል መንፈስ ነው። ራስን ጥሩ ለማድረግ ወንድምን አፈር ውስጥ የመክተት መንፈስ ነው። ተለማምዶታል። የግብዝነትን የተለማመደ ዘመናዊ ዓለም በቃ ፊት ለፊት ሰዎችን አፈር አድርጎ እሱን ከፍ አድርጎ ለማየት የአታላይቱ እስራኤል ባህሪ ነው። ተጠንቀቁ፣ ተጠንቀቁ። ማንንም ነው የምለው፣ እኛም ብንሆን እኔም ብሆን ኦርቶዶክስነቴ special ሰው አያደርገኝም። የተለየ ሰው የሚያደርገኝ ከእግዚአብሔር ጋር ያለኝ ግንኙነቴ ነው። ከእግዚአብሔር ጋር ባለን ግንኙነት ላይ ስናተኩር ሰው አንንቅም። እኛ በ brand አይደለም የምንፎካከረው። ኦርቶዶክሳዊነት ራሱን የቻለ ትልቅ መንፈሳዊ brand ነው። በሱ ግን አይደለም እኛ የምንወዳደረው። በኦርቶዶክስ መንፈስ ነው እኛ ከብረን መታየት ያለብን። ኦርቶዶክስ መንፈስ ምንድን ነው? በትህትና ያጌጠው ቅድስና፣ እግዚአብሔርን መፍራት፣ ኢየሱስን ለብሶ መኖር ነው አይደለ? በዛ ነው ማጌጥ ያለብን። በሱ ነው ማጌጥ ያለብን። አታላይነት እንዳንለማመድ። እኔ እኮ እምነት አለኝ፣ እኔ እኮ ኦርቶዶክስ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ በጌታ ነኝ፣ ሌላው አፈር። የእግዚአብሔር ቃል እንደሚታውቃላችሁ ፊተኞች ኋለኞች ይሆናሉ ይላል። ሳናስበው ከፊት ለፊት የሆኑ ሰዎች ከኋላ ልንቀር እንችላለን። መጠንቀቅ አለብን። እግዚአብሔር አታላይነትን አይወድም። ከአታላይቱ ከእስራኤል ይልቅ ከዳተኛይቱ ይሁዳ ትበልጣለች። ይህን በደንብ ማሰብ ያስፈልጋል። እግዚአብሔር ልጆች እግዚአብሔር ጋር ባለን ግንኙነት በጣም እሱ ላይ ማተኮር ይኖርብናል። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ብሩካን እግዚአብሔር ልጆች ተባረኩ። Comment አድርጎ like አድርጎ እንድሰማችሁ ቄስ አሸናፊ ገብረማርያም ነኝ።